እስካሁን ድረስ ምንም አላሉም። እኔ አሁንስ በጉጉት መሞቴ ነው።
አይሼ፣ አይሼ፣ በፍጥነት ቴሌቪዥኑን ክፈችው።
ምንድን ነው የተፈጠረው?
አይሼ ቶሎ በይ።
እኔ ምንም ሊገባኝ አልቻለም። ምንድን ነው እሱ?
በሰርጉ ቀን ላይ የጉቨን ጉምሻይና ሉና ጉምሻይ ድብቅ የፍቅር ግንኙነት የሚያሳይ ምስል ተነስቶ መሰራጨቱ የሚታወስ ነው። ነገር ግን በሌላ ቀን ጥንዶቹ በኒሻንታሽ ውስጥ ከሆስፒታል ሲወጡ ያሳዩት ነገር አሁንም እንደቀጠለ መሆኑን አሳውቀዋል።
ፈጣሪ ሆይ፣ ቆይ ምንድን ነው የማደርገው?
ፎቶ ጉቨን ጉምሻይ የአባቱ ሁለተኛ ሚስት ለሆነችው ሉና ያለውን ፍቅር ግልጽ አድርጎ ያሳያል። ይህ በእንዲህ እንዳለ የዚህ ግንኙነታቸውን ፍሬ የሆነውን ልጅ ለማስወገድ ወደ ቀዶ ጥገና ክፍል ሲያስገባት እንደታየም ተነግሯል።
ኒል፣ እንኳን ደህና መጣሽ። በጣም አምሮብሻል።
አቶ ጉቨን አመሰግናለሁ። ለምንድን ነው እዚህ እንድመጣ የጠየከኝ?
ከደንበኞቻችን ጋር ወደ ስብሰባ ልገባ ነው። መረጃውን ጥሩ አድርጌ አዘጋጅቼዋለሁ፣ ግን አንቺም ልታዩ ይገባል። አንቺ ሁሌም ከኔ የተሻለ ሀሳብ አለሽ። እስኪ ተመልከቺ ውድ።
እንዴ እንዴት? የሁለታችንም ስም ነው እንዴ የተጻፈው?
አዎ፣ ምክንያቱም ሁለታችንን የፈጠርነው የሁለታችን ሀሳብ ነው። በጣም የተሻለ ነገር አብረን መስራት እንችላለን ኒል። ይህ እኮ የመጀመሪያ ስራችን ነው። ከዚህ በላይም ደግሞ እናደርጋለን። አጋሮቻችን ሁሉም ሱሰኞች በአንድ መተግበሪያ ምክንያት የስነ ልቦና ባለሙያ ማግኘት መቻላቸው በጣም ደስ ብሏቸዋል። ደግሞ ይህ አንቺ ሀሳብ ነው ኒል። አንቺ ነሽ ያገኘሽው።
የእውነት አቶ ጉቨን ምን ማለት እንዳለብኝ አላውቅም። በጣም ነው የማመሰግነው። እውነት በጣም ደስ ብሎኛል።
ተይ እንጂ ኒል። ቆይ እኔ አንቺን ሀሳብ የምሰርቅ ሰው ነው የሚመስልሽ? እባክሽ እንሂድ።
ጉቨን አንድ የምነግርህ ነገር አለ፣ ግን ከየት ነው የሰማሽው ብለህ እንዳትጠይቀኝ እሺ?
ኒል፣ እባክሽ አስደንግጠሽ የልብ ድካም እንዳታስይዥኝ።
አይ ይሄ እንዳሰብከው መጥፎ ነገር አይደለም። ይሄንን ነገር መንገር እንዳልነበረብኝ አውቃለሁ። ዝም ብዬ መቀመጥ አልቻልኩም፣ ምክንያቱም ፍቅር ያስፈልግሃል።
አሁን ትንሽ ግራ እያጋባሽ ነው። እባክሽን ንገሪኝ።
ጉቨን፣ ወይዘሮ ጄረን እናትህን አግኝታታለች።
እማዬን ነው ያልሽው?
ወይዘሮ ሜራልን።
እማዬን አገኘቻት ነው ያልሽኝ?
እስኪ ዛሬ ደግሞ የምናገኘው እናያለን ወንድሜ።
እስኪ እናያለን ወንድሜ።
ለረዥም ጊዜ እኮ ለአደን አልወጣንም። በጣም ናፍቆኝ ነበር።
እኔም እንደዛው።
አሁን ደግሞ ምን አገኘህ አንበሳው? ይሄ ምንድን ነው?
እሙት፣
ምን ተፈጠረ? የተፈጠረ ነገር አለ?
እማዬ እየጠበቀች ነው። እማዬ፣
የኔ ልጅ።
ያው ስለ ጓደኛዬ ትንሽ ነግሬሽ ነበር አይደል? እሱ ነው ኡሙት ዩሪኮግሉ። ስሙን አላስታወስሽውም?
ወይዘሮ ሜራል፣ በመጀመሪያ ደረጃ ፈጣሪ ይማርሽ። በእርግጥ ለዓመታት ያህል ስፈልግሽ ነበር። አሁን ግን ይኸው ፊት ለፊት ያገኘሁሽ። ስላገኘሁሽ በጣም ነው ደስ ያለኝ።
አንቺም ለነገሩ እሙትን ታውቂዋለሽ። አባዬ ማለቴ አቶ ደሚር አባትና ወንድሙ ላይ ተኩሶባቸዋል። የዛን ቀን ምሽት አንቺም ነበርሽ። እሙትም ያስታውስሻል።
ሁሉም ያስቀየሙሽ ሰዎች እጃቸውን ያገኛሉ። ወይዘሮ ሜራል፣ ያው እውነት ለመናገር ያሳለፍሽውን ጊዜ ማሰብም አልፈልግም፣ ግን ደሚር ጉምሻይ ከዚህ በኋላ ይህን ነገር ማስቀጠል አይችልም። እሱን ቃል እገባልሻለሁ። ልትተማመኝብኝ ትችያለሽ።
ዞር በልልኝ፣ ዞር በልልኝ፣ እንዳትነካኝ።
እማዬ ደህና ነሽ? ተረጋጊ እንጂ።
ጄረን፣ ይህ ሰውዬ ምን እያለ ነው? እኔ እኮ እስረኛ አልነበርኩም። አባትሽ ላይ ትንሽ ተበሳጭቼበት ነበር። በዛ ላይ ይህንን ሰው አላውቀውም። ስለ አባቱም ሆነ ስለ ወንድሙ ምንም የማውቀው ነገር የለም። ጄረን፣ አባትሽ ነፍሰ ገዳይ አይደለም። እሺ፣ አባትሽ ማንንም ሰው ተኩሶ አልገደለም። ሁሉም ነገር አሉባልታ ነው። ያ ምሽት ያሳለፍኩት ከአባትሽ ጋር ነበር። እነዚህ ሰዎች አሉባልተኞች ናቸው ልጄ። አንተ ውሸታም ነህ። አባትሽ ነፍሰ ገዳይ አይደለም። ይህ ሰውዬ እየዋሸን ያለው። አንተ ውሸታም ነህ፣ ውሸታም።
ያው ወይዘሮ ሜራል ምን እያልሽ ነው? ምንም ሊገባኝ አልቻለም።
ቆይ ምንድን ነው ያልገባ? ይህ ሁሉ ታሪክ ውሸት ነው፣ ውሸት ነው። ለማንኛውም ትንሽ እረፍት እፈልጋለሁ። በጣም ደክሞኛል።
እማዬ ቆይ እንጂ መነጋገር አለብን እኮ።
ጄረን እባክሽን 5 ደቂቃ ስጪኝ እባክሽን።
እማዬ እባክሽ።
ወይዘሮ ሜራል።
አሊ ኡማ የት ናት? እንዳታረፍች ብዬ ሺህ ጊዜ ነበር የነገርኳት።
ተረጋጋ በቃ። ምናልባት መንገድ ተዘግቶባት ይሆናል። ትመጣለች። ይኸው እንደውም መጣች።
ቆይ የት ነበርሽ? የት ነበርሽ?
እንዴ ወንድሜ፣ ይኸው መጥቻለሁ። በል እንሂድ።
ውይ አባዬ፣ በመጨረሻ ማገኘው። ልንሄድ ነበር አይደል?
አሁን አንሄድም። በመጀመሪያ እናትህ ቃሏን ትስጥ፣ ከዚያ የሚሆነውን ነገር እናያለን።
እሺ፣ ለእኔ እኮ ምንም ችግር የለውም። እማዬ አሳልፋ ሰጠኝ። አንተን ግን ምን ልታደርግ እንደምትችል አላውቅም። ቆይ ስለ አንተም የምትናገር ይመስላል?
ወይም ደግሞ እናንተ መሃል ስላለው ሚስጥር የምትናገር ይመስልሃል?
እሱን ነገር ልትናገር ትችላለች።
የማይሆን ነገር መቀባጠርህን ተው፣ አፍህን ዝጋ። ይኸውልህ መቴ፣ ለጀረን ደውዬላት ነበረ። ስልኳ ግን ዝግ ነው፣ አይሰራም። ለቺናርድ መደወሉን ስላልፈለግኩኝ ይህንን ዓላማቸውን አሳክቶት ይሆን? እናትህን አድነዋት ይሆን?
ኡሙት ዮርኮግሉ ነው።
ከእሱ ሰዎች ውስጥ ቤት ውስጥ አንደኛውን አይቼው ነበር። ያንን መጋዘን ውስጥ የመታውን ሰውዬ አሊ ሀወር።
ወይዘሮ ሜራል እባክሽን አረፍ በይና እናውራ። የምትዩን ነገር እየተረዳሁሽ አይደለም። ይኸውልሽ ወይዘሮ ሜራል፣ የዛን ቀን ምሽት ስለሰማሁት ነገር እርግጠኛ ነኝ። ሚርጉምሻይ ይሄን የማደርገው ለልጆች ስል ነው ሜራል እያለሽ ነበር። አንቺ እዚያው ነበርሽ፣ የዓይን እማኝ ነበርሽ።
አይ አይ፣ በጭራሽ እንደሱ አይደለም። የዛን ቀን ምሽት ገንዘብ ማሰባሰብ ነበረብኝ እና ደግሞ ቅድምም እንዳልኩ የዚያን ቀን ሙሉ ምሽቱን ያሳለፍነው ከደሚር ጋር ነበር።
እንዴት ለ20 ዓመት እስረኛ አላደረገሽም ነበር ማለት ነው? እሱም ውሸት ነው።
አዎ ልጄ፣ እሱም ውሸት ነው። ቆይ ደግሞ የምን እስር ነው? እሱ ከየት የመጣ ወሬ ነው?
ከጻፍሽው ደብዳቤ ነው የተገኘው።
ደብዳቤ? የምን ደብዳቤ?
ስዕሉ ጀርባ ላይ ያስቀመጥሽው ሚስጥራዊ ደብዳቤ። ወይዘሮ ሜራል ግልጽ አድርገሽ ነበር እኮ የጻፍሽው። ደሚር እስረኛ አድርጎሽ እንደነበር ተናግረሻል። እሱም የውሸት ነበር።
የውሸት እንኳን አልነበረም፣ ግን የጻፍኩበት ምክንያት በጣም ተናድጄ ስለነበር ነው።
ታዲያ ምንድን ነው የምትይው ወይዘሮ ሜራል? ለንዴትሽ ምክንያት የነበረው ምን ነበር? ምንም እየገባኝ አይደለም። ጀረን የአባቷ ምግብ ላይ መርዝ እንድታደርግ አላዘዝሻትም? አንቺ ስትታይ የሰው ነፍስ የምታጠፊ አትመስይም፣ ግን ለደሚር ሞት ይገባዋል ብለሽ አስበሽ ነበር። ልክ ነኝ አይደል እንዴ?
እሱን ያደረግኩት እኮ ከምወደው ጋር አብሬ ለመሆን ስል ነበር።
አንሳው እንጂ አንሳው። ምናልባት ጠቃሚ ነገር ሊሆን ይችላል። ለዛ ነው የደወለችው።
አቤት ሉና።
ቺቲን እየለመንኩ ነው። ካለህበት ቦታ ቶሎ ና እና ከዚህ ቦታ ውሰደኝ እባክህ። ምንም ነገር እንዳትጠይቀኝ፣ ግን አሁኑኑ ከዚህ ቦታ መውጣት አለብኝ። እባክህ እየለመንኩ ነው። ና ቶሎ አድነኝ።
እሺ፣ እቃሽን አስተካክለሽ ጠብቂኝ። በአንድ ሰዓት ውስጥ እደርሳለሁ።
እሺ፣ እሺ።
ቆይ ግን እስከ መቼ ነው እውነቱን የምትደብቂን እማዬ?
ኑ ግቡ። ልንገራችሁ፣ ወይዘሮ ሜራል እውነቱን እየካደች ነው።
ቆይ እንዴት?
እሱን ራሳችሁ ጠይቋት።
በቃ ይበቃል። የማላውቀው ሰው ፊት የህይወት ታሪኬን እንድናገር ነው የምትፈልጉት? እናንተ ማን ናችሁ? የህግ አካላት ናችሁ ወይስ የማፊያ ቡድን ናችሁ?
እማዬ፣ ያለ እነዚህ ሰዎች ያለሽበትን ማወቅ አንችልም ነበር። ይኸውልሽ አሊ የዛን ምሽት አንቺን ለማዳን ሲል ህይወቱን አደጋ ላይ ጥሎ ነበር። እኛ ደግሞ አንቺን ለማዳን ስንል ለቀናት ያህል ስንለፋም ነበር። እኛ ላይ እንደዚህ መሆን አትችይም።
ሰላም ጉልጄ ካላጉዚል፣ እንደምን ነሽ?
ደህና ነኝ አቶ ደሚር፣ አንተ እንዴት ነህ?
እኔ በጣም ደህና። የፖሊስ ኃላፊው ቢሮ በዚህ በኩል ነው። እንገናኛለን።
ይግቡ። እንኳን ደህና መጣህ አቶ ደሚር።
አለቃ፣ ወደ ሚኒስቴሩ ከመሄዴ በፊት ይሄን ነገር ለአንተ ላሳውቅ ብዬ ነው። እሺ፣ ረዳት ኃላፊዋ ላይ ቅሬታ ስላለኝ ነው። ጉልጄ ካራጉዚል ላይ ሁሌም ከኔ ጋርና ከቤተሰቦቼ ጋር ችግር ትፈጥራለች፣ ከጠላቶቼ ጋር ትተባበራለች ማለት ነው።
ተረጋጋ አቶ ደሚር። እነዚህ ሰዎች መስመር እያለፉ ነው።
በጣም አዝናለሁ፣ ግን እያልኩ ያለሁት ነገር ተራ ነገር አይደለም።
ስማኝ፣ የኡሙት ዮሮኮግሉ የሆነ ሰው አሊ ሀወር መያዝና በጊዜው መታሰር ሲኖርበት እሱ ግን ጠፍቷል። እኔ ሳስበው ግን ኮሚሽነር ጉልጄ የደበቀችው ይመስለኛል። ከዚያ አጋጣሚውን ባላውቅም ልጄ የቀድሞ ሚስቴን ለማየት ወደ ቤቷ ይሄዳልና አሊ ሀወር እዚያ ቤት ውስጥ ያየዋል። ከዛ ከጥቂት ደቂቃዎች በኋላ ኮሚሽነሯ ትሄዳለች። ይሄ የነገርኩ ነገር በሙሉ እውነት ነው። እሺ።
ኮሚሽነር ፈልገሽ ነው?
ና ግባ ራሲት። ደሚር አሁን የኃላፊው ቢሮ ገብቶ ስለ እኔ ክስ እያቀረበ ነው። ራሲት፣ አንድ ነገር ልንገርህ፣ ሁሉም ነገር መሆን ያለበት በህጉ መሰረት ነው። እሺ፣ ከትላንት ጀምሮ የተዘናጋ ነው ደግሞ ወይዘሮ ሜራል ሆስፒታል ውስጥ ስለነበረች ነው። አሁን ግን ይበቃል፣ በቃ።
እሺ፣ አሁን ይዣት እመጣለሁ።
እና ደግሞ ከትላንት ጀምሮ ከጄረንና ቺናር ጋር አልተለየህም። ለምንድን ነው አሊ እነሱን እየረዳቸው እንደሆነ ያሰብከው?
ይመስለኛል ወይዘሮ ጄረን የኡሙትን ማንነት ታውቃለች። እንደማስበው ከሆነ አብረው ነው የሚሰሩት።
ለምንድን ነው እንደዚህ ያሰብከው?
ለአሊ ምንም አይነት ፍርሃት የለባትም እና ደግሞ ለቤተሰቦቿ የምታሳየው ፊት ጠላቶቿ እንደሆኑ ነው።
ለመሆኑ ቺናር ይሄን ነገር ያውቃል እንዴ?
አይመስለኝም። ጠበቃው ለጄረን ያዝንላታል እናም ያግዛታል።
እነሱማ ፍቅረኛሞች ስለሆኑ ነው።
እኔ ፍቅረኛሞች አይመስሉኝም። እኔ በፍጹም እንደዛ አላስብም።
እሺ፣ ለማንኛውም ሂድና አሊንና ወይዘሮ ሜራልን ጥራቸው። ስማ፣ ሁሉንም ነገር የምናደርገው ግን በሚስጥር ነው። እሺ፣ አሁን ለአቃቢ ሕጉ ረዳት መልእክት ልካለሁ። ደሚር እያደረገ ያለውን ነገር ምንም ግልጽ አይደለም።
እሺ ኮሚሽነር።
ስለ ኡትኩ የርኮግሉ ሞት አውቃለሁ። እሱን ያነበብኩት ግን ጋዜጣ ላይ ነው። ቆይ ግን ስንት ጊዜ ነው መናገር ያለብኝ? የዚያን ቀን ምሽት በሙሉ ያሳለፍኩት ከደሚር ጋር ነበር።
ከ20 ዓመታት በፊት ግን ይሄን አላልሽም ነበር ወይዘሮ ሜራል። ለደሚር ጉምሻይ ምስክርም አልሆንሽም ነበር። አቃቢ ሕግ እንድትመጪ ቢጠይቅሽም አልሄድሽም። ከዛ ጠፋሽ። ታዲያ ይሄ እንዴት ይሆናል?
እንግዲህ ድሮ ደሚር በጣም ብዙ ምስክሮች ነበሩት። አስፈላጊ ቢሆን ኖሮ እኔም እመሰክርለት ነበር። ነገር ግን በጊዜው በጣም ብዙ ችግር ውስጥ ነበርኩ። እንደዚህ አይነት ተራ ነገር ላይ ለመሳተፍ አልችልም ነበር። ሁኔታ አይፈቅድልኝ።
ምን አይነት ችግር ልታብራሪው ትችያለሽ?
የኔ ልጅ ነገርኩሽ እኮ ከአባትሽ ጋር መለያየቱን ፈልጌው ነበር። አባትሽ ስራ ላይ ብቻ ነበር የሚያተኩረው እና ደግሞ የነበረው ቁጡ ባህሪ ስሜቴን ጎድቶታል። ከዛ ከሌላ ሰው ጋር ፍቅር ያዘኝ። ሰዎች ፍቅር ሲይዛቸው ደግሞ ማድረግ የሌለባቸውን ነገር ነው የሚያደርጉት። ያው ይህንን ነገር እንደዚህ ግልጽ አድርጌ ማውራቱ ትክክል ላይሆን ይችላል። ነገር ግን እውነታውን ማወቅ አለባችሁ። ምናልባት ያለፈውን ነገር መቀጠል ላልችል እችላለሁ። ነገር ግን አንቺ ደግሞ የመጠየቅ መብት አለሽ። ከዛ የምወደው ሰው ከሌላ ሴት ጋር ማገጠብኝ። እኔም በብስጭት የካንሰር ታማሚ ሆንኩኝ። ሰው ስላልነበረኝ አባትሽን በድጋሚ እንዲረዳኝ ጠየቅኩት። እሱም ደግሞ አዘነልኝ እና የልጆቼ እናት ጎዳና ላይ መውደቅ የለባትም አለ። ከዚያ ሲሊቡሪ ውስጥ መኖሪያ ያመቻቸልኝና ሕክምናዬን እዛው እንዲደረግልኝ አደረገ። ነገር ግን በምላሹ እናንተን ከኔ ያራቃችሁ እና ደግሞ ልጆችሽን ዳግመኛ አታያቸውም ብሎኝ ነበር። ሙሉ ታሪኩ ይሄው ነው። በቃ ይሄው።
አይ እሱ ብቻ አይደለም፣ እየዋሸሽ ነው።
አይደለም፣ እየዋሸው አይደለም። እውነታው ይህ ነው። እጄረን እውነት ነው ምልሽ፣ ተጎጂዋ እኔ ብሆን ይሻለኝ ነበር፣ ግን አይደለሁም። ተጎጂዋ እኔ አይደለሁም። አውቃለሁ፣ ምናልባት መቼም ቢሆን ይቅር ላትይኝ ትቻለሽ። እኔ ራስ ወዳድ ነበርኩ፣ ግን ደግሞ ህይወት ለእያንዳንዱ ስራዬ ዋጋ አስከፍሎኛል።
ጀረን፣ ይኸውልሽ ምንም እንዳትጨነቂ። አንቺ ግን እየዋሸሽ ነው። እንድታስታውሽ የረዳሽ ደሚር ነው እንዴ? እባክሽን ንገሪኝ።
በቃ ይበቃል። በምናገረው ነገር በሙሉ ጣልቃ ትገባለህ እና ያለማቆም ጥያቄ ትጠይቀኛለህ። አንተ መስማት የምትፈልገውን ነገር እያልኩኝ ስላልሆነ ብቻ እያስፈራራኸኝ ነው። ጄረን፣ እኔ መሄዴ ነው። አንቺ መምጣትም ያለ መምጣትም መብት አለሽ።
እማዬ ቆይ አንድ ጊዜ ጠብቂኝ።
አይሆንም። ቆይ ወዴት ነው የምትሄጂው? ቆይ አንድ ጊዜ አናግሪኝ እንጂ።
እውነቱን እየደበቀሽ ነው። ይኸውላችሁ ያለማስተዋል የምትለውን ነገር ስሙልኝ።
ለእነዚህ ተከሳሾች ምንድን ነው የምታደርጊው? አቶ ደሚር ጉምሻ እያለው ያለው ነገር እውነት ነው?
አዎ አለቃ፣ አሊ ሀወርን ለቅቄዋለሁ። ምክንያቱም ባቀረብኩት ሀሳብ ተስማምቷል። ከዛ በኋላ ግን እኔም በቅርብ ርቀት እየተከታተልኩት ነው። የሜራልን ቤት ያገኘሁትም በዛ የተነሳ ነው። ከዛ ወደዚያ ቤት ስሄድ ግን የደሚር ጉምሻ የቀድሞ ባለቤት በድብርት ውስጥ ሆና ነበር ያገኘኋት።
ታዲያ አሁን አሊ የት ነው ያለው? እዛ ቤት በመግባቱ ብቻ ልታስሪው ይገባ ነበር።
አድርጌዋለሁ እኮ አለቃ። በእስር ላይ ነው። የሕክምና ፍቃድ ስላለው ነው የወጣው።
ጉልጄ፣ ስህተት ብትሰሪ አንቺ ላይ ምርመራ ከፍታለሁ። እንድታውቂው ያህል ነው። ትኩረት ብታደርጊ ጥሩ ነው እና አመልሽንም አስተካኪ። ከአቶ ደሚር ጉምሻ አይነት ሰው ጋር እንድታነካኪኝ አልፈልግም። ተግባብተናል አይደል?
አዎ አለቃ።
እንደሱ እንዳታደርጊ ወይዘሮ ሜራል። ይኸውልሽ መርማሪዋ አንቺን የለቀቀችሽ እኔ ስለምታምነኝ ነው። አሁን እሷ ምን ልላት ነው? በጣም ከባድ ነገር ነው የሚፈጠረው። ጀረን የሆነ ነገር በይ እንጂ።
እማዬ እማዬ፣ የምንልሽን ነገር እየሰማሽ ነው?
እየሰማሁኝ ነው ጄረን።
ወንድሜ
አልገባኝም። ሰዎች ግን ለምንድን ነው በዚህ መጠን ከሃዲ የሚሆኑት?
እንግዲህ ፍርሃት ነው።
እኔ እንጃ አላውቅም። እኔ ግን እንደዛ አልመሰለኝም።
ምንድን ነው መሰለሽ?
ግን እኮ ወይዘሮ ሜራል እኛን እያዳመጥሽን አይደለም።
እማዬ፣ አሊ እውነቱን ነው። ከውጭ በጣም ብዙ አዳኝ እንደሚኖርም አትርሺ። አባዬ አድፍጦ ነው የሚጠብቀን። መቼም ቢሆን ተከሳሽ ነው ወይስ ደግሞ ሁላችንም ከፖሊስ ልናመልጥ ነው?
አዎ።
ልጄ፣ ከፈራሽ እኮ አለመምጣትም ትቻለሽ። አንቺን በጭራሽ ችግር ውስጥ መክተት አልፈልግም።
እማዬ።
አላውቅም። ምናልባትም ደግሞ እየዋሸችን ላይሆን ይችላል። ማለቴ የሆነ ሰው ለምን እዚህ ሁሉ ሰው ፊት ራሱን ያዋርዳል?
እሺ እየዋሸች አይደለም እንበል እና ታዲያ ምን እያደረገች ነው? ሊገባኝ አልቻለም።
ቆይ አንተ አስታውሳለሁ የምትለው ነገር ስህተት ቢሆንስ ወንድሜ? ትንሽ ልጅ ነበርክ። በዛ ላይ ፍርሃት ነበረ። እኔ በጣም ብዙ ሕክምናዎችን ተከታትያለሁ እና እንደዚህ ያለ ነገር ሊያጋጥም ይችላል። ሰዎች አንዳንድ ጊዜ ያጋጠማቸውን መጥፎ ትውስታ ምን እንደሆነ በትክክል አይረዱትም።
ኡማይ፣ ምን እያልሽ ነው የኔ ውድ?
እኔ እንጃ አላውቅም፣ ግን ወይዘሮ ሜራል የዛን ምሽት እዛ ቦታ ላይ አልነበረችም ይሆናል። አዎ እርግጠኛ አይደለሁም፣ ግን ጠላቶች ላንሆን እንችላለን እያልኩኝ ነው። ቆይ ይሄንን አስበህ ታውቃለህ?
በቃ እኔንም ልጄንም ተውን። ከዚህ በኋላ አንዳችሁንም ላያችሁ አልፈልግም።
እሙት፣ ቆይ አሁን ምን ላደርግ ነው?
ጀረን፣ እናትሽን ለብቻዋ አትታያት፣ ተከታታያት። አሁኑኑ ተከትለሻት ሂጂ።
ሂጂ። ከእይታ እንዳይርቁ ተከታተላቸው።
ኦ ሙት፣ ምናልባት አሊ ቢከታተላቸው ይሻላል። እኔ ደግሞ ደሚር ያለበትን ሁኔታ ላጣራ።
አሊን እዚህ እንፈልገዋለን። ብላ አትዘገይ። ሂድ ሂድ ወንድሜ።
እሺ።
ሜራል፣ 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 የት ነሽ? የት ነሽ?
ወንድሜ፣ የእውነት ወንድሜ፣ ምንም እየተረዳኸኝ አይደለም። የምለውን ነገር አላዳመጥከኝም። እኔ እንደዛ ማለቴ እኮ አይደለም። ምናልባት ያሰብነውን ያህል ጠላቶች ባንሆንስ ነው ያልኩት። እኔ እኮ በጣም ነው የምወድህ ወንድሜ፣ እባክህ ይቅር በለኝ።
ያልሽውን ሰምቼሻለሁ እና ተረድቼሻለሁ። ምንም የማይገባ ነገር አልተናገርሽም። አንቺ እምነትሽን አጥተሻል። ስለዚህ እኛ አጥተንሻል ማለት ነው።
የኔት የምትወርዱበትን ቦታ ወስናችኋል? የት ነው የማወርዳችሁ?
ባህር ዳርቻው ጋር መቀመጥ እንችላለን። በጣም ነው የደበረኝ። ትንሽ አየር እንውሰድ።
እዛ አስተማማኝ እንዳልሆነ ነግሬሻለሁ።
ልጄ፣ በዚህ ሰዓት ምንም ነገር አይፈጠርም። እባክሽን እምቢ አትበይ።
ወደ ባህር ዳርቻው ጋር ውሰደን።
አቤት ማሂር።
ሄሎ አይሺ፣ እርዳታሽ ያስፈልገኛል። እባክሽ እርጅኝ።
ይመስለኛል የደወልከው ፍቅረኛ ተበሳጭታለች። ምንድን ነው የፈለግከው አንተ?
ሉና ከዛ ቤት መውጣት ትፈልጋለች። እባክሽ እየለመንኩሽ ነው። አሁኑኑ አድራሻ እልክልሻለሁ እና ሉናን ወደዛ ላኪያት።
አይ አይ፣ እንደዛ ብሎ ነገር የለም ማሂር፣ አይሆንም። እኔን የተመለከተ ነገር ከሆነ ምንም ነገር አደርግልሃለሁ። እዚህ ጉዳይ ውስጥ ግን እጄ የለበትም።
አይሼ እባክሽ እየለመንኩሽ ነው።
ማሂር፣ እዚህ ጉዳይ ውስጥ እጄ እንደሌለበት ደጋግሜ ነግሬሃለሁ። ስለዚህ ብቻህን ነህ፣ ብቻህን ነህ ካልኩ ማሂር፣ ቻው።
ሄሎ አይሼ፣ አይሼ፣ ሄሎ።
እሙት እሙት፣ እኔ ራሴት ጋር መሄድና ሜራል መሄዷን መናገር አለብኝ። ምንም አልገባኝም። ቆይ አሁን ምንድነው ማድረግ ያለብን?
አሁን ምን እናድርግ? ጥሩ ጥያቄ ነው። በእርግጥ አሁን ሜራል ስትሄድ ማየታችን ጥሩ ነገር ነው።
ቃሏን ብትሰጥም ይሄንን ነው የምትናገረው። ስለዚህ የወንድሜና የአባቴ ፋይል መልሶ አይከፈትም። ያ ከሃዲ ደሚርም በድጋሚ ያመልጠን ነበር። አሁን ቢያንስ የተወሰነ ጊዜ አለን።
ምናልባት ጄረን ሜራልን ታሳምናት ይሆናል አደል? እንደዛ አይመስልም? ታሳምናት ይሆናል።
ምናልባት አዎ። ይኸውልህ አሁን ችናር ይልማዝን ሆኜ ወደ ፖሊስ ጣቢያ ልሄድ ነው።
ወንድሜ እኔ እዚህ ቆያለሁ። ሲስተሙን ተከታትዬ ያለውን ነገር ለማጣራት እሞክራለሁ። እሺ።
አንተ ደግሞ ከራሲት ጋር በመሆን የሜራልን ጉዳይ አጣራ።
እሺ፣ ያልከውን አደርጋለሁ። ለማንኛውም ሲስተሙን በደንብ አሳይሻለሁ። በጣም ቀላል ነው፣ እርግጠኛ ነኝ በቶሎ ትለምጂዋለሽ። እሺ።
ይኸውልህ ሶነር፣ አንድ ያልተረዳኸው ነገር አለ። የጀረን ጉዳይ በጣም አሳሳቢ ነው። ይህንን ነገር አሁኑኑ መጨረስ አለብን።
እሺ፣ የሆነ መፍትሄ እፈልግለታለሁ።
አቶ ቺናር፣ ምንድን ነው እሱ?
አቶ ደሚር
ንገረኝ፣ እዚህ ምን እያደረግክ ነው?
የእኔም ጥያቄ እሱ ነው። አቶ ደሚር፣ ምንድን ነው የተፈጠረው ነገር? ስለ ጉዳዩ ምንም ያልከኝ ነገር የለም። ምክንያቱም ባውቀው ኖሮ ምሽቱን እዚያ አያሳልፍም፣ መቴን አስፈተው ነበር።
ሶነር፣ ወደ ውስጥ ግባ እና ሂደቱ የት እንደደረሰ ተመልከት።
አሁኑኑ አድርገዋለሁ።
እኔ ሳላውቅ ምንም ነገር ማድረግ አልችልም። ከልጄ ጋር ባትመሳጠርና እናቷን በመፈለግ ስራ ላይ ባትጠመድ ኖሮ እዚህ ትኖር ነበር።
እኔ ግን በጣም ነው የተበሳጨሁት አቶ ደሚር። ይኸውልህ እኔ ሁሉንም ነገር ሳልደብቅ ነበር የነገርኩህ። እኔ የማደርገው አንተን ከጉዳት መጠበቅና ስራዬን በአግባቡ መስራት ብቻ ነው።
ታውቃለህ ግን አንተ ማለት የእርጎ ዝንብ ነህ። እሺ? ግን ደግሞ አስታውስ፣ ስማ፣ አንተ በእኔ ውስጥ የፈጠርከው ችግር አለ። እሺ? እና በተቻለ ፍጥነት እሱን ለማስተካከል።
አቶ ደሚር፣ ቆይ የእውነት ከጀርባ ሌላ ነገር እየቆመርኩ ቢሆን ኖሮ አንተ አይገባህም ነበር? እንዳንተ ያለ ሰው ይገባዋል። እባክህን ያለህን የህይወት ልምድ ቀለል አድርገህ አትየው። እኔ በበኩሌ ትንሽ አስተውል ነው የምልህ።
አንተ በምትለው ነገርና በምታደርገው ነገር መሃል ትልቅ ክፍተት አለ እና አሁንም እያልከኝ ያለኸው ንገረኝ፣ ጥርጣሬ ተራ ጥርጣሬ ነው እያልክ ነው አይደል?
ያው ግንኙነታችን ባይበላሽ ጥሩ ነው። እዚህ ጉዳይ ላይ እኔ እንድሰራ ስላልመደብከኝ ወደ ቢሮ ልመለስና የመደብክልኝን ስራ ብቻ ልስራ። አንተ ደግሞ መልካም እድል። ቻው።
ቺናር፣
አቤት አቶ ደሚር።
ልጄን ከወህኒ ቤት ማስወጣት አለብህ።
እሺ አደርገዋለሁ።
ምን ያህል ደቂቃ ነው የሚወስደው?
30 ደቂቃ።
15 ደቂቃ ነው።
እሺ ተስማምተናል። እና ደግሞ እኔ ላይ እንደምትተማመንብኝ አይቻለሁ።
የማትረባ።
አሊ፣ ጄረንና ሜራል የባህር ዳርቻው ጋር ናቸው።
ጥሩ። አሁን ይኸውልሽ ይሄኛውን ቁልፍ ተጭነሽ መረጃውን በሙሉ ለኡሙ ትልኪለታለሽ። እሺ፣ እነዚህ ሁለት ቁልፎች። አዎ ትክክል፣ ገጹን ለማስጀመር ይረዳሉ። አዎ ጥሩ። ራሲ ደርሷል።
ምን እያደረክ ነው? ዝግጁ ነህ?
ትንሽ ደቂቃ ስጠኝ እና ውስጥ ሆነ ጠብቀኝ። ና።
ሰላም።
ሰላም።
መቼ ሳረሳሽውም አይደል? ይሄንን መንካት ነው። ይኸውልሽ በዚህኛው።
ገብቶኛል። በቃ እሺ፣ በኋላ እንገናኛለን።
አዎ በትክክል። አዎ ጎበዝ። ቡና ደግሞ ውስጥ አለ። እንሂድ በቃ።
ጠንቀቅ በል እሺ አሊ።
አታስቢ።
ኦ፣ በጭራሽ አይሆንም። ጥሩ ነው። በጣም አሪፍ ጉቨን፣ በጣም አሪፍ ነው ያደረግከው። በእነዚህ አሉባልታ ናፋሾች ውስጥ እንዳይረበሽ፣ በጭራሽ እንዳይረበሽ። Hello ኒል።
ሄሎ አቶ ጉቨን፣ የት ነው ያለኸው?
የት ልሆን እችላለሁ ኒል? እዚያው የተውሺ ቦታ ነኝ። በጉጉት መሞቴ ነው። የእውነት ግን የት ነሽ?
ምን? የሆነ ሰው ቢያይስ? አብደሃል እንዴ? ቆይ እዛ ምን እየጠበክ ነው?
እኔ ነኝ እብድ? ኒል፣ እናቴ እንደተገኘች የነገርሽኝ አንቺ ነሽ። ቆይ ማን ያገኛት? እናቴ ሴት ናት። አንቺ ራሱ የት ነሽ? እናቴን ቆይ የት ነው ያወቅሻት? ቆይ ምንም የነገርሽኝ ነገር እኮ የለም። እና ከዛ በዚያው ጠፋሽ። እና አሁን ደግሞ እብድ ነህ ትይኛለሽ። Hello፣ እየሰማሽኝ ነው?
ጉቨን፣ እየሰማሁህ ነው። ሁሉንም ነገር በዝርዝር አስረዳለሁ፣ ግን በመጀመሪያ ጉዳዩን ከአባትህ ጋር ለመጨረስ ሞክር።
ኒል፣ ወደዚህ ካልመጣሽ ምንም ማስተካከል አልችልም። ከዚህ በኋላ አባዬ ጋር ምንም መነጋገር አልችልም። እባክሽ አሁኑኑ ወደ እኔ ነይ።
አይ አሁን እንኳን ልመጣ አልችልም።
አሁንም በድጋሚ ልጠፊ ነው አይደል?
አይ አሁን ደግሜ አልጠፋብህም። ከጎንህ ነኝ ጉቨን። የምናልመውን ህይወት እንኖረዋለን። አሁን ግን የግድ እናትህን ማገዝ ይኖርብኛል።
እሱ ምን ማለት ነው ኒል? ቆይ እንዴት ነው እናቴን የምታግዣት ኒል? እኔ እንድረዳሽ ለምንድን ነው ሁሉንም ነገር ማትነግሪኝ? ቆይ ከማን ጋር ነሽ? የሚያስፈራራሽ ሰው አለ? ንገሪኝ፣ ንገሪኝና እኔም እንዳትጎጂ እጠብቅሻለሁ። እናቴንም ልጠብቃት።
ጉቨን፣ ይጠቅመናል ብለህ የምታስብ ከሆነ እሺ። ግን እባክህ እባክህ እናትህ ያለችበትን ቦታ እኔ እንደማውቅ ለማንም ሰው በጭራሽ እንዳትናገር እሺ? ለአባትህም ቢሆን። አሁን ስልኬን ላጠፋው ነው። ኡማይ በቃ አፍሽን ዘግተሽ መቀመጥ አትችይም አይደል?